ሰላም ሰላም፣ እንደምን አላችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ከ200,000 ብር ጀምሮ ይዤላችሁ መጥቻለሁኝ። በ description ኑ ላይ ቀን ይቀመጣል፣ ማየት ትችላላችሁ። ምክንያቱም ቀን አስቀምጬ ስላላችሁኝ ነው። እንዲሁም ደግሞ እኔ እዚህ ጋር የምናገረው ሙሉ መግለጫ ስለሆነ እንትን ማለት አይጠበቅባችሁም። ወደ መጨረሻ አካባቢ በደንብ ነግራችኋለሁኝ። አሁን like፣ subscribe፣ share በማድረግ አብራችሁኝ ቆዩ። ዴክስ ሞዴሉ 1981 ምንም ንክኪ የለውም። ዋጋ 200 ሺህ ብር። ስታሬክስ ሞዴሉ 2014 ምንም ንክኪ የለውም፣ ግልብጥ የለውም። ዋጋ 2 ሚሊዮን 550 ሺህ ብር። ሲኖ ካሶኒ ሞዴሉ 2015 ጎማ 70% ነው። ሞተር አድሷል። ዋጋ 4 ሚሊዮን 900 ሺህ ብር ነው። ለባንክ ብድር ፈላጊዎች ባንክ ይያያዛል ወይም ይመቻቻል ማለት ነው። ሲኖ ገልባጭ ሞዴሉ 2024 ዋጋ 9 ሚሊዮን ሲሆን 50% ባንክ ይመቻቻል። ቪትስ ሞዴሉ 2001 አውቶማቲክ ነው። ዋጋ 1 ሚሊዮን 550 ሺህ ብር ነው። ባንክ 550 ሺህ ብሩ ይመቻቻል። 1 ሚሊዮን ከፍሎ መውሰድ የሚችል ሰው ካለ ቪትስም እጄ ላይ ይገኛል። ሱዙኪ ዲዛይር ሞዴሉ 2022 cream dashboard ነው። 32,000 ኪሎ ሜትር ብቻ ነው የተጓዘው። C 2 ኮድ 2 C 09 ቤት ነው ታርጋው። ግጭት ግልብጥ የለውም። ዋጋ 2 ሚሊዮን 500 ሺህ ብር ነው። አምስት ገልባጭ የሚከራይ አለ እጄ ላይ። ሞዴሉ 2022 በላይ ናቸው፣ አዲስ ናቸው ማለት ነው። በወር 260 ሺህ ብር ይከራያል። ፈላጊዎች ካላችሁ እንግዲህ ይህንን መምጣት ትችላላችሁ። አዲስ አበባ ለድርጅቶች የሚሆን double ጋቤና የሚከራይ ማለት ነው። ከነ ሹፌሩ ነው የሚከራየው። በቀን 4500 ይከራያል። ቅድሚያ ክፍያ የ3 ወር ይፈልጋል ባለቤቱ ማለት ነው፣ ወይም advance። ስለዚህ ይሄን ከፍሎ መውሰድ ለሚችል ለድርጅት ከነ ሹፌሩ፣ ለራይድ ለፈረስ እያላችሁ በየቀኑ የምትደውሉ ሰዎች የራይድ የለኝም። ምክንያቱም አብዛኛው ሰው ለድርጅት ነው ንብረቱን ማከራየት የሚፈልገው፣ መኪናው በጣም ስለሚፈጋባቸው ማለት ነው። እንዲሁም መጀመሪያ ላይ ሳወራው የነበረው ቀን አታስቀምጪም ብላችሁ ለነገራችሁኝ ሰዎች ቀን ከታች description ላይ ዩቲዩብ ላይ ማየት ትችላላችሁ። እንዲሁም ቲክቶክ ላይ ትገቡ ከታች በፈረንጆች ቀኑን ያስቀምጥላችኋል። ስለዚህ እኔ መጻፍ አያስፈልገኝም፣ ምክንያቱም ኮተት እንዲበዛበት ስለማልፈልግ ነው። እንደገና ቀኑ ስለሚቀመጥ ነው። ማየት ትችላላችሁ እራሳችሁ ማለት ነው። እንዲሁም comment ስትገቡ comment ላይ የተጻፉትን ቀኖች ስታዩ፣ comment ኣቸው የተሰጡባቸውን ቀኖች ስታዩ በዛ መሰረት የቅርብ ጊዜ መሆኑን ማየት ትችላላችሁ። በዚህ መግባባት እንችላለን። እንዲሁም ደግሞ ስልክ ቁጥራችሁን በውስጥ መስመር ለእኔ ብቻ ነው መስጠት ያለባችሁ ብዬ የማስበው፣ እናንተም ደግሞ ይህን እንድታደርጉ። እንዲሁም እኔ መረጃ በውስጥ በኩል አልሰጥም። ምክንያቱም መረጃ ስሰጥ መኪናው የት እንዳለ ብቻ ነው እንጂ የማልናገረው፣ ሁሉንም መግለጫ በደንብ አድርጌ ዘርዝሬ የምናገረው ኦንላይን ላይ ማንም ደላላ የማያደርገውን ነው። ምክንያቱም ደላሎች ይሄ አለኝ ይሄ አለኝ እንጂ even የሞዴሉን እንኳን አይናገሩም። ዋጋው በትክክል አይናገሩም። የሆነ ዋጋ አንድ መኪና ላይ ከተናገሩ በዛ ስር 10 መኪና አለኝ ይላሉ። ቦታው ላይ ሄዳችሁ ከምትለፉ፣ ጊዜያችሁን ከምታባክኑ እንዲሁም ደግሞ